ለእኛ ግን መጠለያችን እግዚአብሔር።
ጎርነን ባለው የድምፅ ቃናው በተለይ ብዙዎቻችን ዘጠናዎቹ በተባለው ጊዜ ላይ ከወጡ ሙዚቃዎች መካከል አንቺ ካለሽ በሚለውና ከሳንፎርድ ጋር በጥምረት ባቀረበው ሙዚቃ ተወዳጅነትን አግኝቷል ድምፃዊ ዮሐንስ ታፈሰ። ታዲያ ይህ ድምፃዊ ከሰሞኑ ግን ልክ ከዚህ ቀደም በሙዚቃዊ ሕይወት ላይ እንደነበሩትና ነገር ግን በዓለም ከሚገኝ ክብርና ዝና ይልቅ በጌታ ኢየሱስ አምነው በመዳን ከዘላለማዊ ሕይወት ተካፋይ ለመሆን ወስነው ወደ እግዚአብሔር መንግስት እንደተጨመሩት ሙሉቀን መለሰ፣ ሂሩት በቀለ፣ ተፈራ ነጋሽ፣ አብተው ከበደ፣ ቻቺ ታደሰ፣ ዘሪቱ ከበደ፣ ጥበብ ወርቅዬና ሌሎችንም መጥቀስ ይቻላል። ልክ እንደነሱ ይህም ድምፃዊ ከቀድሞ ድምፃውያን አሁን ደግሞ የወንጌል እውነት በርቶላቸው ከዳኑት መካከል መሆን ችሏል። ቲክቶክ በተሰኘው ማህበራዊ ገጽ ላይ እንደገለጸውና እየለቀቃቸው እንዳሉ መንፈሳዊ ዝማሬዎች እንደዚሁም እንደተናገረው ከዚህ በኋላ የቀረ እድሜውን ጌታን በማገልገልና በቤቱ በዝማሬ ኢየሱስን ከፍ በማድረግ መኖር እንደሚፈልግ ገልጿል። በቅርቡም የተለያዩ መዝሙሮችን እንደሚያቀርብና በይፋ እንደሚለቅ የገለጸ ሲሆን እስቲ ይህ አርቲስት የደረጀ ከበደ መዝሙር ሲዘምር የሚያሳይ ቪዲዮ ተመልክተን እንመለስ። ቪዲዮውን like እና share፣ ቻናሉን subscribe በማድረግ ቤተሰብ ሁኑን እያልን ቪዲዮውን ተመልክተን እንመለሳለን።
እንግዳ ነገር እንሰማለን፣ አዲስም ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂው አምላክ ከሌለን። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው።
እስቲ ሕያው የሆነው የእግዚአብሔር ቃል ስለ ዘፋኝነትና ስለ ዘፈን የሚለውን እውነት እንዲህ እናጋራችሁ። አብዛኛውን ጊዜ ዘፈን መልክ መልኩን እየቀየረ መጥቷል፣ እያየነውም ነው። ይህን ያነሳንበት ምክንያት አንዳንዶች ስለ ፍቅር መዝፈን፣ ስለ ሀገር መዝፈን ኃጢአት ነው ወይ የሚል ጥያቄ እያነሱ ስለምናያቸው ነው። አንድ ምሳሌ ይባላል። ምሳሌውም አዘለም አቀፈም ያው ተሸከመ ነው ይባላል እና ዘፈንም መልኩን ቢቀያየርና ርዕሱን ቢለዋውጥ ዘፈን ያው ዘፈን ነው። ዘፈን ማለት ባጭሩ የአጋንንት ግብር ነው። በአንጻሩ ስለ ሰይጣንና የግብረ አበሮቹ የክፋት መናፍስት ግብር ነቢየ እግዚአብሔር ቅዱስ ኢሳይያስ ሲናገር በዚህ የምድረ በዳ አራዊት ያልፋሉ፣ ጉጉቶችም በቤቶቻቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ፣ በዚያም አጋንንት ይዘፍናሉ ይላል ኢሳይያስ ምዕራፍ 13 ቁጥር 21። ለሰራዊት ጌታ ለቅዱስ እግዚአብሔር የሚቀርበውን ዝማሬና ምስጋና የሚጸየፉ የአጋንንትን ግብር ማድረግ ይባስ ብሎ የአጋንንት ማህበርተኛ አንድም በክፉ ስራቸው የምንተባበር መሆኑ ነው። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም በማለት በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ ዘፈን የስጋ ስራ ነው ሐዋርያው ቅዱስ ጳውሎስ እንዳስተማረን የኃጢአት ዋና ዋና አርዕተ ኃጢአት ብሎ እንደዘረዘረልን እናነባለን። ከነዚህ ከ16ቱ ድርጊቶች ውስጥ አንዱ ዘፈን ወይንም ዘፋኝነት ነው። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም በማለት በገላትያ ምዕራፍ 5 ከቁጥር 19 እስከ 21 እና አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ዘፋኝነት በግልጽ መንግስተ ሰማያትን አይወርስም እያለ እንዴት ነው ሰው ወደ ዘፋኝነት የሚገባው? ዘፈን የዝሙት ማቀንቀኛ ነው። በየመልኩ ሊመሰገን የሚገባው ሁሉን ያስገኘ ሁሉን የፈጠረ እግዚአብሔር ነው። ነገር ግን ፈጣሪው ሳይሆን ፍጡሩን፣ ገዢውን ሳይሆን ተገዢውን ማወደስ ማለት ትልቅ አጸያፊ ተግባር ነው። አንዳንድ ሰው በጣም ነው ግርም የሚለው፣ እግዚአብሔር ዘፈንን የሚፈቅድ ይመስል ከእግዚአብሔር ጋር ዘፈን ጨርሻለሁ አሁን ይለቀቃል ከእግዚአብሔር ጋር ሲሉ ይሰማሉ። እግዚአብሔርን ከሴጣን ጋር ተባባሪ ያደረጉት እኮ ይገርማል። ይህንን እንኳን ማሰብ ተስኗቸዋል። እስከዚህም ድረስ ነው አስተሳሰባችን። እንደውም ዓለምን የፈጠረ አምላክ እንደየክብሩ ማወደስ ሲገባን በዘፈን አንድን ሰው አይኑ፣ ጥርሱ፣ አፍንጫው እያልን ከንቱ ውዳሴ እንናገራለን። ከስልኩ እንኳን ዘፈን ለማጥፋት ያቃተው ትውልድ እኮ ነው ያለን በእውነቱ። ስለዚህ ከእንደዚህ አይነት ተግባር መራቅና መሸሽ ተገቢ ነው። አንዳንድ ሰዎች በጣም ነው የሚያስደንቁት። እኛ እኮ ለመደሰት ነው የምንዘፍነው የምንጨፍረው በማለት ሲናገሩ እናያቸዋለን። ለእንደዚህ አይነት ሰዎች መጽሐፋችን እንዲህ ይላል፣ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር ይላል ያዕቆብ ምዕራፍ 5 ከቁጥር 13። ስለዚህ ማናችንም ብንሆን ስንደሰት መዘመር፣ ስናዝን ደግሞ መጸለይ እንዳለብን መጽሐፍ ቅዱስ በግልጽ ነግሮናል። ዳግም የመጋቢ ሐዲስ እሸቱን አነጋገር እንጠቀምና እናብቃ። መጋቢ ሐዲስ ምን አሉ? ዘፈን እነ ሰርጸ እንደ ማህሙድ አህመድ ሲይዙት ጽድቅ ነው፣ መጽሐፍ ቅዱሱ ግን ሲይዘው ኃጢአት ነው በማለት ስለ ዘፈን አስረግጠው አስቀምጠዋል። ይሄ ነው እውነቱ፣ ኃጢአት ነው፣ ለሰይጣን የምናቀርበው ግብር ነው። ስለዚህ እግዚአብሔር የሰጠንን አንደበት እናመስግንበት፣ ክፉ አናውራበት። መድኃኔዓለም የሰጠንን እግር ወደ ጭፈራ ቤት፣ ወደ ኃጢአት አናምራበት። ቤተክርስቲያን ወደ እግዚአብሔር ቤት እንሄድበት። ኪዳኑን፣ ሰዓታቱን፣ ጸሎቱን እንቁምበት። በዚህ ስፍራ ያላችሁ ሁሉ ይህንን አንብባችሁ ትምህርት እንደምትወስዱበት አልጠራጠርም። ውድ የረቡኒ ሾው የዩቲዩብ ቻናል ቤተሰቦቻችን፣ የእናንተው መንፈሳዊ ቻናል እንግዲህ በመንፈሳዊ ዘርፍ ውስጥ እናንተን ያንጻሉ፣ ያስተምራሉ፣ ያበረታሉ ብለን የምናስባቸውን ልዩ ልዩ የሆኑ መንፈሳዊ ክስተቶችን፣ መልእክቶችን እንዲሁም የተለያዩ ትምህርቶችን ወደ እናንተው የምናደርስበትና የምናቀርብበት የዩቲዩብ ቻናላችን ነው። የዛሬው ፕሮግራማችንን በዚሁ እንቋጫለን። ሰላም፣ ጤና፣ ፍቅር በያላችሁበት እየተመኘንላችሁ ጌታ ኢየሱስ ክርስቶስ ሕይወታችሁን ይባርክ እንላለን። ቸር ሰንብቱ።